ቤተሰብ ምንድነው ሰሞኑ በሚዲያ እንዴ በኤሉና በማርክ ሳንጨርስ ሩታዬ የኔ ቆንጆ የኔ ምርጥ የኔ ልዩ ያለቀሰች አልመጣችም። እናንተ ኧረ በስመ አብ ፈጣሪ ሰላሙን እያምጣልን። አረ ጸሎት አድርጉ እንዴ በሰላም ነው። ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የቻናሌ ቤተሰቦቼ ውድ የሀገሬ ልጆች እንዴት ናችሁ? ልኝ ደህና ናችሁ? እኔ ደህና ነኝ እግዚአብሔር ይመስገን ብያለሁ። ዛሬ ደግሞ በአዲስ ቪዲዮ መጥቻለሁ። ቪዲዮዬን ከወደዳችሁ like፣ share፣ subscribe እያደረጋችሁ አበረታቱኝ ማለት ነው። የኔ ምርጦች የኔ ማሮች ብያችኋለሁ። እና ጉዱን እንጋራችሁ። አረ እዛ ሰፈር እንዴት ደስ እንዳላችሁ ሩታዬ ቪዲዮ ሰርታልን ስለላከችልኝ እያለቀሰችም ስለላከችልኝ ሩታዬ እዛ ሰፈር ልባችሁ ወተት ጠጣ ስሉ ነበር እና በቲክቶክ ሲጨፍሩ ነበር። በእውነት በዚህ ልክ ኧረ በስመ አብ ይቅር ይበላችሁ። የምሬ ነው የምላችሁ። አንዳንዴ ይኸው ሩታ እኮ ወዳ አይደለችው የምታለቅሰው ፍቅር ነው። የምሬ ነው የምላችሁ። አሁን አንዳንዴ ከሰዎች ጋር አንዳንዴ ሲጣል ቶሎ ስለሚከፋኝ ቶሎ ነው የማለቅሰው ማለት ነው። ባይቀድመኛ እሷም እኮ ወዳ አይደለም የምታለቅሱ። እናንተ ግን ብዙ ነገር ስለ እሷ ስትናገሩ ነበር፣ ስትሳደባት ነበር ማታ። በስመ አብ ይቅር ይበላችሁ። የምሬ ነው የምላችሁ። ቲክቶክ ላይ ራሱ እሷን ቪዲዮ ቆራርጦ ቆራርጦ ቲክቶክ ላይ ሲለቁ ነበርና ብዙዎቹ በስድብ ጥብ አድርጎ ሲያጥቡ ነበር ሩታዬ ማለት ነው። እኔ ምስኪን ምን አደረገችው በዚህ ልክ ማለት ነው? ምን አደረገች ይቺ ልጅ? የምር የማንም ነገር አትነካም። ቆይ ምን አደረገችው? የምሬ ነው የምላችሁ። እኔ በጣም ነው የምታዛዝነኝ እኔ ውድ እና እግዚአብሔር ይርዳት። ወንድሙም ራሱ ማለት የሚዲያ ተጠቃሚ ነው ብዬ ነው የማስበው። ምክንያቱ የሩታዬ ፎቶ ቲክቶክ ላይ ሲዘቀዘቅ ያያል ብዬ አስባለሁ። በዩቱቡም ባለፈው ቤቲ ከመጣች እኮ ነው ነገሩ የተበላሸው እንጂ አብርሽ ደግሞ አንዳንድ ነገሮች ሳታስተካክይ አትሄጂም፣ እንዴት እንደዚህ ትሄዳለሽ ብሎ እሱ አስቀራ ማለት ነው። ቤተሰቦቹም ደግሞ ለአንድ ሳምንት ተፈቀደላት ማለት ነው። ሩታዬ ደግሞ አንድ ሳምንት በላይ ነው የተቀምጣ ሄደችው ማለት ነው። ነገሮቹ እኔ እንዳሰብኩ አይደለም። ብዙ ነገር በብዙ ነገር ነው ማለት ሳልጠብቅ ሁሉም ነገር ካልጠበቅኩ በላይ ሆኖ ነው የጠበቀኝ ስትል ነበረ። ወንድሙ እንደተቆጣ ምናምን ተናግራለች። ወንድሙ የሚዲያ ተጠቃሚ ነው ብዬ አስባለሁ። ለዛ ለዛ ነው እና በየቦታ የሩታዬ ፎቶ ሲዘቀዘቅ ስለሚያዩ ይመስለኛል። ቤተሰብም አንዳንዴ ጣልቃ ሲገቡ በጣም ያናድዳል። በነገራችን ላይ ፈጣሪ እርዳት ነው የሚባለው ምን ይባላል? የምር በጣም ማለት ነው እና ነገሩ የተገነነ እቺ ቤቲ ከመጣች እኔ አብርሽን አፍቅራለሁ ብላ ስትመጣ ነው ነገሩ የተበላሸው እንጂ ሩታዬ ስንት ጊዜ ነው አዲስ አበባ ሄደችው? ከአብርሽ ጋራ የሄደችው ስንት ጊዜ ነው? ሁለት ጊዜ እኮ ሄዳለች። ከዛ በፊትም ቀለበት አድርጋ ቤተሰቦቹ አይተዋል። እና ቤተሰቦቹ ደግሞ ፍቃደኛ ስለሆኑለት ነው እቺ ልጅ ወደዚህ ፍቅር የገባችው ማለት ነው። አንደኛ ፍቃደኛ ባይሆኑለትም ወደ ቡታጀራ ራሱ ትምህርት ቤት አታደርግም ነበር ሲጀመር ማለት ነው። እና ብዙ ነገር ሲከላክሏት ነበረ። ያው ቤተሰቦቹ ፈቅዶላት ነው የመጣችው ማለት ነው። እና ወደ ቡታጀራ ስለዚህ እቺ ቤት ከመጣች እኮ ነው ነገሩ የተበላሸው እንጂ ቤተሰቦቹ ፈቃደኛ ነበሩ። ለዛ ለዛ ይመስለኛል እንግዲህ ፈጣሪ ይርዳት። ያው አክስት የሩታ አክስትን ብላለች፣ ወንድምሽ ብዙ ነገር እንደተናገረብኝ ብዙ ነገር እንደተጨቃጨቅን ታውቃለሽ። ሁሉም ነገር አንቺ ሄደሽ ያለውን ነገሩ በደንብ አድርገሽ አውርተሽ ሁሉም ነገር ጨራርሰሽ ወደዚህ ለመመጣት ሞክር ብላ ነበረች። ስለዚህ ብቻ ከባድ ነው በእውነት በፍቅር ህይወት ውስጥ ብዙ ፈተና ይበዛል ግን ሁሉም ነገር ለበጎ ነው ብሎ ማለፍ ነው እንጂ ከባድ ነው። የምሬ ነው የምላችሁ። እና ሩታን ማለት ሩታዬ ምንም አላደረገችውን፣ ዝም ብላችሁ አትሳደባት ማለት ነው። ምን አደረገች እሺ? ልጅ ስላፈቀረች ስለወደደች ነው እንደዚህ የምትሳደቡ? ፍቅር ደግሞ እንዴ ስንቶቹ አንዳንዴ እኮ ሩታዬ የምትናገሯ ትክክል ነው። ስንቶቹ የእሷ እኮ በሚዲያ ስለሆነ ነው የተገነነው እንጂ ስንቶቹ ውስጥ በውስጥ የፍቅር ጥያቄ የሚጠይቁ አሉ። እውነት እናወራ ከተባለ ማለት ነው። እና አንደኛ ነገር ለተመልካች ክብር አላቸው አብርሽና ሩታይ ማለት ነው። እውነት ከመናገር ይኸው አለ አይደለ የራሳቸው ምስጢር ድብብቅ አያደርጉም። ሩታይም አንደኛ ፍቅሩን የጠየቀችው በሚዲያም ስለሆነ ሁሉም ነገር ማለት ለተመልካች ክብር አላችሁ እውነት ከመናገር ማለት ነው እና ይሄ ነገር ሲፈጠር ይሄ ነገር ተፈጥሮ ብሎ ሁሉም ነገር ማለት ለተመልካች ይናገራሉ ማለት ነው። አይደብቁ። አሁን ማርክና ሄሉ ተለያየን ነው ያሉ። ችግሩ ምን እንደተፈጠረ በመሀሉ ምንም የተናገሩ ነገር የለም። ተመልካች በጣም ለእነሱ ብዙ ነገር ሲጨነቁ ነበር። ስለዚህ ለተመልካች ክብር አላቸው ብዬ ነው የማስበው ሩታዬና አብርሽ ማለት ነው። እና ስነ ስርዓት አላቸው እና በዚህ በዚህ በጣም ነው የምወዳችሁ። ፈጣሪ አሁንም አንድ ያድርጋችሁ ነው የምለው። በጣም ከባድ ነው የቤተሰብ በመሀል ሲገቡ በጣም ያናድዳል ነገሮቹ። ሩታዬም ደግሞ ነገሮቹ እንደሚስተካከልላት ተስፋ አድርጋለሁ። የእሷ አድናቆች ደግሞ እናንተም አይዟችሁ፣ ጥንካሬ አድርጉ፣ ጸሎት አድርጉላት ማለት ነው። አታለቃቀሱ፣ ሁሉም ነገር ለበጎ ነው እና በፍቅር ህይወት ውስጥ ብዙ ፈተና ይበዛል እና ሁሉም ነገር ለበጎ ብላችሁ ይለፉ ማለት ነው። የኔ ውዶች ደግሞ የእሷ ጠላቶች ለምን ይደሰታሉ እንዴ? ሩታዬ ትመጣለች ነው ትመጣለች፣ በእርግጠኝነት ትመጣለች። ቤተሰቦችም አውቆ ይሆኑም ይችላሉ እና ይኸው ነገሮቹን በሚዲያ ሲያዩ ትንሽ ይደነግጣሉ ቤተሰቦቹ ማለት ነው። እና ለዛ ለዛ ይመስለኛል አንዳንዴ ማለት ነው። እና ለሩታዬ የተቆጡ ይመስለኛል። እንግዲህ በእርግጠኝነት በዚህ ሰሞን እንደምትመጣ ተስፋ እናደርጋለን። በእርግጠኝነት የፈለገ ቢቀራ በፈለገ ነገር ቢመጣ ከሱ አልለይም ብላለች እና ነገሮቹን አስተካክላ ደግሞ ሰው ፈጣሪ ረድቶት ከአብርሽ ጋር ጥሩ ህይወት እንደሚኖሩ ተስፋ እናደርጋለን። አንዳንዴ ለአብርሽም ትልቅ ትምህርት ነው ብዬ አስባለሁ። ሁለተኛም እሱ ይሄ ነገር እንዳይፈጠር አያደርጉም በእርግጠኝነት ማለት ነው። አይፈጠርም ካሁን በኋላ እቺን ብቻ ትዕግስት ያድርግ። አብርሽም በጣም ነው የሚያዛዝነኝ የእውነት ምስኪን ልጅ ነው። እግዚአብሔር በጣም በብዙ እኔ እንጃ ብዙ ፈተና በዝቶበታል ለሱ ማለት ነው። እና በሩታይና በአብርሽ መሀል ውስጥ ብዙ እኔ እንጃ ብዙ ነገሮች አሉ። ብቻ እሱን አሳልፎ ዛሬ እዚህ ቦታ ደርሷል እና እግዚአብሔር ይመስገን። አሁንም ፈጣሪ ይርዳቸው ይረዳቸዋል በእርግጠኝነት ማለት ነው። እና ስንቶች የእነሱ ጠላቶች አሉና ፈጣሪ ሁሉም ነገር ለበጎ ይሆንም ይችላል እና አይታወቅም እና ሁኔታው ሁሉም ነገር እንደሚስተካከልላቸው ተስፋ አድርጋለሁ ብዬ አስባለሁ። እናንተም ጸሎት አድርጉላቸው ማለት ነው እና በእርግጠኝነት ሩታዬ እንደምትመጣ ተስፋ እናደርጋለን ማለት ነው። እና ብቻ ከባድ ነው የምር፣ እኛ እንደምናወራ አይደለም ሁሉም ነገር ማለት ነው። እሺ የኔ ውዶች ቪዲዮን ከወደዳችሁ like፣ share፣ subscribe አድርጉልኝ፣ አበረታቱኝ ማለት ነው። ሩታዬ እኛም እንወድሻለን የኔ ቆንጆ፣ ወንድምሽን ደግሞ በእርግጠኝነት እሺ እንደምልሽ ተስፋ እናደርጋለን ብለን እናስባለን። ያው እናትና እህቴ በጎኔ ስለሆኑ እንጂ ራሴ የሆነ ነገር ላደርግ ነበረ ስትል ነበረ። አረ ፈጣሪ ከዚህ ውስጥ ይሰውረን። ማለት ፍቅር ከባድ ነው። የምሬ ነው የምላችሁ። ማለት የምትወዱ ሰው ስታጡና ስትርቁ ትንሽ ይከብዳልና እና አንዳንዴ ሩታዬ ላይ ባትፈርዱ ጥሩ ነው ብዬ አስባለሁ። አንዳንዴ ደግሞ ፍቅር ነው። ፍቅር እኮ ከባድ ነው። እሺ እና ተረዱለት ማለት ነው። ብዙዎቹ በጣም ነው ጥብ አድርጎ ሲሰድቡ ነበረ። ማለት በስር comment ም ራሱ አሁን በእነሱ ትላንትና የተለቀቀ ቪዲዮ ላይ በጣም ሲሳደቧት ነበረ። ምን ችግር አለ እንደ እቺ ልጅ አፈቀረች እንጂ ምን አደረገችው? ለምንድን ነው የምትሳድቧት? ብቻ ከባድ ነው፣ ከባድ ነው። ፈጣሪ ልቦና ይስጣቸው ነው የሚባለው እንጂ ምን ይባላል? የምር ሩታዬ አንገቴን የበላች የኔ ውድ አይዞሽ፣ እንወድሻለን፣ ውድድ ነው የምናደርግሽ። በእርግጠኝነት እንደምትመጭልን ተስፋ እናደርጋለን። ሁሉም ነገር ለበጎ ነው እና በጥሩ ነገር እንደምንጠብቃቸው ተስፋ እናደርጋለን። አብርሽም ደግሞ ትዕግስት ይኖርክ። በፍቅር ውስጥ ሁሉም ነገር ትዕግስት ያስፈልጋል እና ሁሉም ነገር ለበጎ ነው ብላችሁ ውሰዱ ማለት ነው እና አይዟችሁ፣ በእርግጠኝነት ነገሮችን እንደሚስተካከልላችሁ ተስፋ እናደርጋለን ብለን እናስባለን። እና ቪዲዮን ከወደዳችሁ like፣ share፣ subscribe አድርጉልኝ የኔ ውዶች። የዛሬ ቪዲዮ ይሄን ይመስላል። አዲስ ነገር ካለ ተመልሰን እንመጣለን ማለት ነው።